መዝሙር እንዴት ግጥም ዜማ ማን እንደሚሰጥ አናቅም። እና እሷ ምን ነበር የምትለኝ፣ የሆነ ጫካ ሄደሽ ቁጭ ብለሽ ግጥሙንም ዜማውንም እግዚአብሔር ያቀብልሻል፣ ከዛ ነው የሚዘመረው። ስቱዲዮም አናቅም፣ ምንም እናውቀው ነገር ብቻ አልነበረም። ኮንኪ ተንከተመ ለዕርገት ውስተ ሰማይ ብርሃንኪ የዐቢ እምብርሃነ ፀሐይ ድንግል ማርያም እሙ ለአዶናይ።
የአልበም ምርቃትሽ ቀን ምርጫ ሁሉ ራሱን የቻለ ምክንያት እንዳለው እዛም ላይ ሲነሳ ነበረ እና ለምንድን ነው ያን ቀን የመረጥሽው?
ያኔ ነፍሱን ይማረው የሀጫሉ በሞተ ሰዓት ግርግርም ነበረ እና የዕለት ዕለት ነው በ23 ማለት ነው። እና
ለአገልግሎት ነው ለስራ እንደው ስደት አይነት ነገር ነው። ከዛሬ ጀምሮ ባለቤቴ ባዶ እግሯን አትሄድም፣ ስለዚህ መኪና ይገዛላታል የሚል ቃል ገብቶ ነበረ። ተገዛ መኪናው።
ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ላባ ሲሄድ ድንገት ቀኑ መሽቶ በፍኖተ ሎዛ የምስጢር አልጋው የሕይወት መሰላል ድንግል ታየሽው ስብሐት ለኪ። ብዙ ልጆች ቀኑ ወይ ቀይሪ፣ በቃ እኔ እግዚአብሔር የፈቀደው ይሁን። ቅዱስ ጊዮርጊስ ራሱ እኔ አልቀይርም፣ በቃ እግዚአብሔር የፈቀደልኝን የመጣውን ነገር እቀበላለሁ።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። Subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ሰላም ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ዛሬ በሀሌታ ቆይታችን ሰሞኑን አንድ የመዝሙር አልበም ያስመረቀች እንግዳ ነው ይዘን የቀረብነው። ምናልባትም የመጀመሪያ የሚያስብላት ነው። ለየት ያለ የምርቃት ፕሮግራም ነበረ። የመኪናም ተሸላሚ ነበረች። ብዙ ገጠመኞች ኖሯታል። የተጫወትን እንግዲህ አብረን ቆይታ እናደርጋለን። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። እንደምን አለሽ እንግዳችን፣ እንኳን ደህና መጣሽ።
እግዚአብሔር ይመስገን። እናንተም እንኳን ደህና ቆያችሁ።
ራስሽን እንድታስተዋውቂ ፈልጌ ነው። እኔም ማስተዋወቅ እችላለሁ። በእርግጥ ተመልካቾች ጋር እስኪ ተዋወቂ።
እሺ፣ ስለ እናት አትመው እባላለሁ።
ዘማሪት ስለ እናት አትመው።
ዘማሪ ስለ እናት አትመው።
እኔ አትመው የሚለውን ነገር ነበረ መጀመሪያ ሳስብ የነበረውና አትመው ለየት ያለ ስም ነው። ስለመጣሽ እጅግ አድርጌ አመሰግናለሁ። እንግዲህ ኮንኪ ተንከተመ በሚል ርዕስ ወይ ደግሞ መጠሪያ አልበምሽ ባሳለፍነው ሳምንት ተመረቀ። እጅግ ለየት ያለ ነገር ነበረ አይደለ? የምርቃት ፕሮግራሙ።
አዎ፣ እግዚአብሔር ይመስገን በጣም ደስ የሚል ፕሮግራም ነበረ። እግዚአብሔር ይመስገን በጣም።
እኔ በጣም የገረመኝ እኔም ቦታው ላይ ስለነበርኩኝ ብዙዎቹም ሲሉ እንደነበሩት የዚች ሰው የመዝሙር ምርቃት የሌሎቹን በተለይ ደግሞ ሴት እህቶቻችን ሲያስመርቁ አከበደችባቸው የሚሉ ነበሩ። ምክንያቱም ባለቤትሽ ከዚህ ከዛሬ ጀምሮ ባለቤቴ ባዶ እግሯን አትሄድም፣ ሽልማቴ መኪና ነው ብሎ ቃል ገብቶ እንደነበር አስታውሳለሁ። እና ወደኋላ አነሳለሁ። እንደው ስለ እናት የዝማሬ ጅማሬዋ መቼ ነው? አጠቃላይ ወደኋላ ተመልሰን ጉዞሽን ማየት ብንችል በዚህ ጅማሬ አድርገን ወደኋላ አነሳለሁ ሌሎች ጥያቄዎችን።
መልካም፣ አመሰግናለሁ። ያው የጅማሬ የሚሆነው ደባርቅ ደብረ ሰላም መድኃኔዓለም በሰሜን ጎንደር እዛ ነበር ሰንበት ትምህርት ቤት የቄስ ትምህርት እየተባልን፣ ከዛ ደግሞ በመሀል ወደ ትግራይ ምናምን ቤተሰብ ጋር ሄድ ነበርና እዛ ትንሽ ድምፅ የምትሞክር ነገር ሲሆን የተለያዩ ዘፈኖች ምናምን ለምጄ ተመለስኩኝ። ከዛ የሆነ አዝማሪ ነው የምትሆነው የሚሉ የሚሰጡ ብቻ አስተያየቶች አሉና ግን እንደዚህ ሰንበት ትምህርት ቤት አስቤ አልነበረም የጀመርኩት። ድንገት የቄስ ትምህርት ስንሄድ ስንመላለስ እናያቸው ነበረና በዛ ዘመን የነበሩት አገልጋዮች የሚያስቀኑ ናቸው። በባዶ እግራቸው የሚሄዱ፣ ጸጉራቸውን አብይ ጾም ሲመጣ የሚላጩ ምናምን በጣም አርአያ የሚሆኑ ናቸው እና እነሱን እነ ክብር ሰው እነ ወይንሸት አሉ ብዙ ወንድሞች እና በእነሱ አገልግሎት እነ ፀሐይ ተስቤ ከዛ ህፃናት መዘምራን ጀመርኩኝ፣ መድኃኒዓለም ማለት ነው። ከዛ ነፍሱን ይማረው ሙላት በጣም ይከታተለን ነበረ። ጥሩ ነበር እዛና ግን ደብረ ፀሐይ ጎጢት ማርያም ሌላ ሰንበት ትምህርት ቤት አዲስ ሲከፈት እዚህ ጋር ከበሮ የሚሰጥህ አይኖርም ትልልቆች ስላሉና እዩ ተብለን ሄድን ለልምድ። እዛ ስንሄድ ምንም ከበሮ የሚመታ ሰው የለም። ለእኔ ሰፈሬ ሩቅ ነው፣ መድኃኒዓለምም ብዙ አይቀርበኝም፣ ግን ያኛው ደግሞ በጣም ሩቅ ነው። ከዛ ወሰንኩኝ በቃ ከበሮ የምመታው እኔ ነኝ፣ መዝሙር የምችለው እኔ ነኝ፣ ገና አዳዲስ ስለነበሩ። ስለዚህ ያ ትኩረቴን ሳበውና በቃ እዚህ ብሆን ከበሮ በደንብ እመታለሁ ብዬ እዛ ካሉት ልጆች ጋር ተጣልቼ ምናምን ቀረው በቃ ያው ልጅ ስለነበረ። ከዛ ግን በዛው ቀጠልን። በጣም ጥሩ ጥሩ ወንድሞች ነበሩ። ግቢ ጉባኤም ሲሄዱ ኮሌጅ ሲሄዱ እነሱን የምናየው አራያ የሆነ ነገር ነበርና ትልቅ መሰረት ነው። ሲመጡ ስናያቸው የግቢ ጉባኤ የጤና ሳይንስ የተወሰነ የሚመጡ ነበሩ። መዝሙር የሚያስጠኑን እነሱ ናቸው። እኛ እንትንም የለም ካሴት ምናምን አታገኝም።
ከጎንደር ዩኒቨርሲቲ ማለት ነው።
አዎ፣ ከጎንደር ዩኒቨርሲቲ ሲመጡ መዝሙር አስጠንተውን ይሄዳሉ። እና እንደዚህ እንደዚህ እየተባለ እግዚአብሔር ይመስገን አሁን ላለሁበት ደርሻለሁ።
የሚገርም ነው። ያው የደባርቅ ደብረ ሰላም መድኃኔዓለም ፍሬ ሃይማኖት ሰንበት ትምህርት ቤት እኔም ያሳደገኝ ስለሆነ እና ደግሞ አንቺን እንዲሁ በስም ነው የመጀመሪያ አልበምሽን ስታስመርቂ አስታውሳለሁ። አሁን እዚህ ምርቃት ላይ ስገኝ በጣም ሲሰማኝ የነበረው እንትን ምንድን ነው፣ ለየት ባለ እንትን እኔ የነበርኩበት ሰንበት ትምህርት ቤት እዛ ያደገች ምናምን የሆነ የሚሰጥሽ ስሜት የለም። እጅግ በጣም ደስ እያላቸው ያ መርሃ ግብር በየመሃሉ ሲቀርቡ የነበሩትንም አንቺም እያንዳንዷን በንግግርም በመዝሙርም የሚቀርቡትን ነገሮች በትኩረት ስከታተል ስለነበረ እጅግ በጣም ደስ የሚል ነገር ነው። ያው መድኃኔዓለም ብዙ ሕፃናት ሰንበት ትምህርት ቤቱ አለ። ከዛ የቆሎ ትምህርት ለመማር ሴትም ወንድም ሕፃናት አልፎ ደግሞ አለፍ ብሎ የሚማሩበት ቦታ እንዳለ ይታወቃል። እና ስለዚህ ጅማሬሽ በዛ ነው የሚሆነው ማለት ነው።
አዎ።
እጅግ ደስ ይላል። ከዛስ ከሰንበት ትምህርት ቤት ወጥተሽ የት ነው የሄድሽው?
ከሰንበት ትምህርት ቤት ያው ማትሪክ ምናምን ፈተና ከእንትን ካልኩኝ በኋላ ወደ አዲስ አበባ ነው የመጣሁት። ከዛ ነው ማለት እዛ እያለ መዝሙር ማውጣት ቤተልሔም መሰረት የምትባል ጓደኛ አለችኝ እና ቁጭ ብለን እንደዚህ እናወራለን። መዝሙር እንዴት ግጥም ዜማ ማን እንደሚሰጥ አናቅም። እና እሷ ምን ነበር የምትለኝ፣ የሆነ ጫካ ሄደሽ ቁጭ ብለሽ ግጥሙንም ዜማውንም እግዚአብሔር ያቀብልሻል፣ ከዛ ነው የሚዘመረው። ስቱዲዮም አናቅም፣ ምንም የምናውቀው ነገር ብቻ አልነበረም። ግን እንትኑ ነበረኝ፣ በቃ ፍላጎቱ ነበረኝ። ያው እንደምንም አዲስ አበባ ደግሞ ተመጣ። የእግዚአብሔር ፈቃድ ሆኖ ቁጥር አንድን መስራት ቻልኩኝ። ከዛ ሰርቼ ይዤ ነበር የሄድኩት ወደ ደባርቅ ማለት ነው። እና አዎ፣ 2005 ዓመተ ምህረት ሲሄድ በቃ እንደ እንትን ነው የሚታየው፣ ሩቅም ነው ብዙ ጊዜ ከሰሜን
2005 ዓመተ ምህረት። የሰንበት ትምህርት ቤታችሁ እዚህ ያደገች ምናምን እየተባለ ሲወራኛ እዛ ውስጥ ሆነን ዩኒቨርሲቲ ለመግባት ዝግጅት እያደረግን ነበረና የሚገርም ስሜት ነበረው። በጣም ብዙ ሕዝብ ባለበትም እንትን ሲተዋወቅ እንደነበር አስታውሳለሁ። እና እሺ ቀጥይ።
እና እዛ በሄድኩበት ሰዓት ብዙ እንትኖችን ነው ያገኘሁት። ምክንያቱም እኔ በዛ ሰዓት ግጥምና ዜማ ስገዛ መለየት አልችልም። የፈለገ ያው እዛ ተምረህ ብትመጣም ግን ጥልቅ የሆነ የቤተ ክርስቲያን ትምህርቶች አሉ። እዚህ ስትመጣ ያኔ ደግሞ በጣም የቤተ ክርስቲያን ፈተና የነበረችበት ወቅት ነው። እኔ ግራ ይገባኝ ነበር፣ ማለት የማትረዳው ነገር አለ። ይዣቸው የሄድኩት ስራዎች ግን አብዛኛውን ሰው ማለት ጠለቅ ብሎ የሚያይ ሰው አልተቀበላቸውም። ግን ያው ጠርተው መከሩኝ። መምህር በላይ ነበር የማህበረ ቅዱሳን ታስታውሰዋለህ? እዛ መምህር በላይ አዎ።
መምህር በላይ።
እሱ ጠርቶ ምንድን ነው ያለኝ? ጎበዝ፣ ይሄንን ሰርተሽ ስለመጣሽ በጣም ነው የምናመሰግነው፣ በጣም እግዚአብሔር ይመስገን፣ በቃ ጥሩ ነገር ነው። ነገር ግን ከዚህ በኋላ ስራዎችን ስትወስጂ በጣም መጠንቀቅ አለብሽ። የወሰድሻቸው ስራዎች አንዳንዴ ሳትፈልገው ሳታውቀው የማትፈልገው ቦታ ልትገኝ ትችላለህ እና እንደዚህ አይነት ነገሮች አስተያየት፣ ጠቃሚ ምክር ሰጠኝ። ከዛ ሰው ሌላው ግን ባለፈው ምርቃቱ ላይ እንደተናገርኩት ቴሌቪዥንም ምንም የሌለው ሰው ሲዲውን ይገዙኝ ነበር። 20 ብር ነበር ያኔ የሚሸጠው እና በቃ ያላቸውን ነገር አድርገውልኛል። ፍቅር አሳይተውኛል፣ ሞራል ሆነውኛል። ምክንያቱም እኔ ይዤ ሄድኩኝ እነሱ እንዲያዩልኝ ነበር የምፈልገው። እንዳሁኑ የሰፋ እንትንም የለህም፣ የምትፈልገው የሆነች ብቻ እዛ ከሰንበት ትምህርት ቤት ስትወጣ ቃል ገብተህ የምትመጣው ነገር አለና እንደዛ ሆኖ ጥሩ ነገር ሰርቼ መመለስ አለብኝ የሚል ነበረ።
እና በጣም አበረታትተውኛል ከምነግርህ በላይ በጣም። ከዛም ስመለስ ስራዎቼን እያየሁኝ ስሄድ በቃ የተሻለ ነገር አንድ ቀን ደግሞ እሰራለሁ እግዚአብሔር ሲረዳኝ ብዬ፣ even አትቀይርም፣ major ኡ ቢመችህ እነሱ እኮ ይቀይሩልሃል፣ ይሄን አልፈልግም ይሄንን ብለህ መርጠህ የመውሰድ መብት አለ፣ ግን አትጠይቅም፣ አታውቅም።
ከወሰዱም ምንም ሳይሰሩበት ሁሉም የተው ሰዎችም አሉ። ግጥምና ዜማ ወስደው ሳይሰሩበት የሚተው ወይ ደግሞ መርጠው ሌላ ፍለጋ የሚሄዱ ምናምን እንደዛ አይነት ሰዎችም አሉ።
እና እንደዛ ሆኖ ተሰራ፣ እግዚአብሔር ይመስገን።
ይህንን አዲስ አበባ ከመጣሽ በኋላ ነው የመጀመሪያውን ሰራሽ። ከዛ ብርታት ሆኖሽ አሁን ለደረስሽበት ወይ ደግሞ ለዚህኛው እንግዲህ ኮንኪ ተንከተመ የሚለው በጣም ብዙ ሕዝብ ነው መጥቶ የመረቀውና እኔ በጣም ገርሞኛል። አንደኛ ሚሊኒየም አዳራሽ መርሃ ግብር እንደነበረ ይታወቃል። በጣም ብዙ ሕዝብ በዛ ነበረ። እዛው ስላሴ አካባቢም ሌላው ጉባኤ ነበር። እኔ እንደውም በስህተት ሌላው ጉባኤ ሁሉ ገብቼ ነው ከዛ በኋላ አይ የመዝሙር ምርቃቱ እኮ እዛኛው ነው ተብዬ ሁሉ ሂጃለሁ እና መድረክ ላይም ያ ሲወራ ሰምቼ ነበረ። ከዛ በጣም decor ኡ ምናምን ሁሉ የሚገርም ነበር። አንቺም እሱ ላይ ስለምትሰሪ የምታነሺው ነገር ካለ እድሉን እሰጥሻለሁ። እንደው በአጠቃላይ ስሜቱ ምን ይመስል ነበረ? እዛም ላይ ስሜትሽን ስረዳው ነበረ፣ ሳይ ነበረ። እንዴት ነው ያገኘሽው ምርቃትሽ?
ምርቃቱን ያው ከጠበቅኩት በላይ ነው ያገኘሁት። ምክንያቱም እኔ ወደኋላ ስትመለስ አንዳንዴ ከትላንት ማንነት ጋር ነው ዛሬን ራስን የምታወዳድረው ከትላንት ጋር ነው የሚባለው ነገር ከዝግጅቱ ጀምሮ ለራሴ እየገረመኝ ነበር። ያኔ እንዳልኩ ጭኜ ምናምን ሲሄድ አበሻ ልብስ ምናምን አልገዛውም፣ እንደሚገዛም አላውቅም። 600 ብር ምናምን ነው በጊዜው። ግን የሆነ ብር ስታገኝ የሆነ ልብስ ሌላ ነገር ነው እንጂ አበሻ ለምርቃት ይሄ ነው የሚያስፈልገው፣ ሰው ይጠራል የሚለው ነገር አልነበረም። እና አሁን ግን ገና ከመጀመሪያው ስራዎቹን ከመሰብሰብ ጀምረህ ምን አይነት ስራ ነው ይዤ መምጣት ያለብኝ፣ እነዚህን ስራዎች ከማን ነው የማገኘው ብለህ ያንን እየፈለክ፣ እነዚህ ትልልቅ አባቶች ደግሞ ፈቃደኛ ሆነው እየሰጡ፣ ከዛ ጀምሮ ለራሴ እየተገረምኩ ነበር። እና በእለቱ እንግዲህ ከጠበቅኩት በላይ ነው የሆነው። እግዚአብሔር ይመስገን በጣም አሪፍ ነበር።
ሰው ሞልቶ ወደ ውጭ ሁላ አይደለ? በጣም ብዙ ዘማሪያንም ነበሩ። ጉባኤው ከመብዛቱ የተነሳም መዝሙር አቅርበው ሁሉ ወደ ሌላ ጉባኤ የሚሄዱ ዘማሪያንንም ስመለከት ነበረ። እና እንደገና የሆነ ማህበርም አለ እህቶች ብቻ ያሉበት፣ በጣም ብዙ ዘማሪያን ያሉና በጣም ደስ የሚል እንትን አላቸው። ስለሱ እስኪ ንገሪ።
እህትማማቾች ዘማሪያን ነው የምንባለው። ያው በቅርብ እንሰየማለን፣ ሂደት ላይ ነው ያለው በቤተ ክርስቲያኑ ለመመስረት።
እውቅና ለማግኘት ማለት ነው።
አዎ። ግን እስከ ዛሬ ያለ ነው እንደ እህት ነው። በቃ በፍቅር ስንገናኝ እንዲሁ በአገልግሎት ነው። አልባሳት እንትን እንላለን አሰርተን፣ ቤተ ክርስቲያንም አገልግሎት ሲኖር ወንድሞች እህቶች ሰርግም፣ ከእንደገና ደግሞ የመዝሙር ምርቃት፣ ቤት ውስጥም ክርስትና፣ ብቻ የመንፈሳዊ ፕሮግራሞች ሲኖሩ ሰብሰብ ብለን እናገለግላለን። በግል ደግሞ በደንብ እንጠያየቃለን፣ እቁብ እንጥላለን፣ እንደጋገፋለን እና እነሱም ባለቤት ናቸው የፕሮግራሙ። በእለቱ ባለቤት ሆነው በጊዜ ተገኝተው እስከ መጨረሻው አብረውኝ እኔ ሳላለቅስ ሁላ እነሱ እያለቀሱ ነበር የተከታተሉት። እና በዘማሪት የትምወርቅ ሰብሳቢነት አሉ ሌሎች እህቶችም፣ በጣም ጠንካራ እህቶች አሉ። አገልግሎትም እያገለገሉ ከእንደገና የግል ስራም እየሰሩ ራሳቸውን የሚያስተዳድሩ በጣም ደስ የሚሉ እህቶች ነው ያሉት።
ስለዚህ ሰው በደንብ የሆነ ፕሮግራም ሲኖረው ያገኛችኋል ማለት ነው አይደለ?
አዎ።
ሰብሰብ ብላችሁ ሄዳችሁ ሰርግም ከሆነ ሌላም ፕሮግራም ከሆነ አድምቀ ምንድን ነው ማድመቅ ነው የሚባለው አይደለ? አገልግላችሁ ትመለሳላችሁ ማለት ነው። አይ በጣም ደስ ይላል። ደግሞ እውቅና ሲያገኝ በጣም ከዚህ በላይ ሰፍቶ ምናምን አገልግሎቱ የጠነከረ ይሆናል ብዬ አስባለሁኝ። ዝም ብለን በደረቁ እንዳናረገው እንደው አልበምሽ ላይ ስለ አልበሙም የተወሰነ ነገር፣ ርዕሱ ራሱ ለየት ያለ ነው። እዛም ላይ ሲነገር ነበር፣ የተወሰነ ነገር ብለሽን በዝማሬም ደግሞ ተመልካቾችን ያዝ ብናደርግ ጥሩ ነው።
እሺ መልካም። ኮንኪተን ከተመ የሚለውን ዝማሬ መጋቢ ሐዲስ መልአክ አማረ ናቸው እሳቸውን የሰጡኝ እና ለዚህም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በዕለቱም ሲናገሩ ሰምተሃል። ግጥምና ዜማ የያሬድ ነው እንጂ የኔ አይደለም ነው የሚሉት፣ ትህትናቸው ነው። ያው እግዚአብሔር በሳቸው አድሮ ደግሞ ለእኔ ያቀብሏል እና በጣም አመሰግናለሁ ለዚህ።
So እንትን በዛው መዘመር ከቻልሽ ብዬ ነው። ስለ አልበሙም ምትይው ካለ ማንሳት ትችያለሽ።
የያዛቸው ሀሳቦች፣ ርዕሱ የተመረጠበትንም ነገር ማንሳት ከቻለ።
ርዕሱን ከሮብ ውዳሴ ማርያም ላይ ነው እንትን ያሉት። ከዛ ውጪ ብዙ ሰው ስለሚጠይቀኝ እንደውም ትግርኛ እኔም አንዳንዴ ስለመሞክር ትግርኛ ነው ብለው ያሰቡ ሰዎችም ነበሩ፣ እህቶች እንደውም እና ትግርኛ የመሰላቸው እህቶች ያሉ። ኮንኪ ተንከተመ ማለት፣ ተንከተመ ማለት ድልድይ መሻገሪያ እንደማለት ነው። ያው ትምክህተ ዘመድነ መሻገሪያችን ሆንሽ፣ ብዙ እንግዲህ ሊቃውንት ይተነትኑታል። ግን የዓርብ ውዳሴ ማርያም ላይ ያለውን ነው። ከዛ ተነስተው ነው የሰጡኝና ያ ነው።
ግዕዝ ነው ርዕሱ፣ ግዕዝ ነው ማለት ነው።
አዎ ግዕዝ ነው።
ትንሽ እናንሳው ኮንኪ ተንከተመ።
እሺ። ኮንኪ ተንከተመ ለዕርገት ውስተ ሰማይ ብርሃንኪ የዐቢ እምብርሃነ ፀሐይ ድንግል ማርያም እሙ ለአዶናይ። ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ላባ ሲሄድ ድንገት ቀኑ መሽቶ በፍኖተ ሎዛ የምስጢር አልጋው የሕይወት መሰላል ድንግል ታየሽው ስብሐት ለኪ። ኮንኪ ተንከተመ ለዕርገት ውስተ ሰማይ ብርሃንኪ የዐቢ እምብርሃነ ፀሐይ ድንግል ማርያም እሙ ለአዶናይ።
ዝማሬ መላእክት ያሰማልን እህታችን። እኔ ሙሉ እዛ ፕሮግራሙ ላይ ሰምቼዋለሁ። ተመልካቾች እንደው በትንሹ ቀንጭብ ተደርጎ ቢሰማ ጥሩ ነው። ቅድም እንዳልሽው እንግዲህ ከምድር ወደ ሰማይ መሸጋገሪያ አይደለም መሸጋገሪያችን ነሽ የሚል ደራሲውም ሲናገሩ እንደነበረ እና ደግሞ የሰሩት ስራ ትክክለኛውን ቦታና ትክክለኛ የእሳቸው ምርጫ የሆነ ዘማሪ ላይ እንዳረፈ ሲናገሩ ነበረ። በእርግጥ በዛ ላይ ደግሞ በደንብ አንቺም ስትዘምሪው ነበረ። እጅግ በጣም ደስ የሚል ነገር ነው። እንደው የአልበም ምርቃትሽ ቀን ምርጫ ሁሉ ራሱን የቻለ ምክንያት እንዳለው እዛም ላይ ሲነሳ ነበረ እና ለምንድን ነው ያን ቀን የመረጥሽው? እንደው በተገኘው ዝግጅትሽን ስትጨርሺ በማንኛውም ቀን ማድረግ አይቻልም የነበረ፣ ምንድን ነው ለየት ያለው ምክንያት?
ያው መጀመሪያ ዝም ብለህ ታስባለህ እና 23 ቀን እሁድ ቀን የሚውልበት ቀን ባስመርቅ ብዬ ጊዮርጊስን በጣም እወዳለሁ አይባልም። ያው ቅዱሳን ሁሉንም እንወድ የለ፣ ግን አንዳንዴ በእለቱ የሆነ የተደረገልን ነገር ሲኖር እንትን የማለት ነገር አለና ከዛ አንጻር ጊዮርጊስን አንደኛ የመጀመሪያ ልጄን ጊዮርጊስ ቀን ነው የወለድናት። ባለቤቴ ደግሞ ጊዮርጊስ ነው፣ አጥሌ ጊዮርጊስ ይባላል። በጣም የጥንት ቤተክርስቲያን ነው፣ ግን ወደ ሸካ ደቡብ ምዕራብ ኢትዮጵያውን በጣም ሩቅ ትንሽዬ ገጠር ውስጥ ያሉትም የሚያገለግሉትም እነሱ ማለት ጥቂት family አይደለም የሚኖረው ገጠር ሲሆን በዛ ነው ያደገው። ዲቁናውም መሰረቱም ፍቅር አለው። ዝም ብሎ ጊዮርጊስን ሲያነሳ እንባ ሁሉ ይመጣልና እንደው አንድ የቅዱስ ጊዮርጊስ መዝሙር ሰጥቶኝ ቅዱስ ማር ጊዮርጊስ ይላልና አንተ ስለምትወደው ጨምረህበት ነው ይሄ ነገር ስለው ኧረ ብሎ አሳየኝ እና እስከዛ ድረስ ነው እሱ ያለው እንትን እና በቃ ላስመርቅ ብዬ ከዘማሪት የትምወርቅ ጋር ቁጭ ብለን፣ ዮርዳኖስ የምትባልም እህቴ ነበረች። አብረን ቁጭ ብለን ነው ሶስታችን በቃ ሰኔ ላይ መሆን አለበት፣ የሰኔ እሁድ ምረጪ፣ ጾም ላይ ሰውም ይገኛል፣ ሰርግ ሲሆን በ30ም ዮሐንስ ነው ንግስ አለ። ስለዚህ ሰኔ ላይ ምረጭ ስትለኝ ጊዮርጊስ በወጣልኝ ብዬ እጣ ጥቅልል አድርገን እንትን ስንል ሰኔ 23 ሆነ።
እጣውም ሰኔ 23
እጣው አዎ። ከዛ ደስ አለኝና በቃ 6 ወር ጊዜ አለኝ ለመዘጋጀት። ስለዚህ በቃ ሰኔ 23 አስመርቃለሁ ብዬ ለእህቶች ቀድመን እንነግራለን፣ ሌላ ፕሮግራም እንዳይይዙም ተደራራቢ ምርቃትም እንዳይኖር ተነጋግረን ነው እንትን የምንለው። ከዛ በቃ ቀኑም ተነገረና ሳላስበው ሄዶ 2 ወር ብቻ ቀረ። ስለዚህ ያንን ቀን መቀየርም ማጣትም አልፈልግም። እንዳልኩህ ነው። አንደኛ እጣ ወጣ፣ ሁለተኛ ነገር ጊዮርጊስ እኛ ቤት የልጃችንም የመጀመሪያ ልጃችን የተወለደችበት ቀን ነው። ከዛ ደግሞ 2010 ነው 13 ያኔ ነፍሱን ይማረው የሀጫሉ በሞተ ሰዓት ግርግርም ነበረ እና የዕለት ዕለት ነው በ23 ማለት ነው። እና ከዛም ደግሞ እግዚአብሔር ጠብቆን ወጥተናል ማለት ነው በዛ ቀን።
ለህይወታችሁ ስጋት የሚሆን ነገር ነበረ?
አዎ፣ የነበረው ሁኔታ የተረባበሸ ነገር ስለነበረ ያው እግዚአብሔር ረድቶን ምንም ሳንሆን ሳንነካ ለዛሬ ደርሰናል።
ያ ማለት ጅማ እያላችሁ ማለት ነው።
ጅማ እያለን አዎ። እና ከዛ አንጻር በቃ ቀኑን ፈለግኩት እና ከዛ የማዕዶትም የአቅሌሲያን ፕሮግራም እንትን ሲል ብዙ ልጆች ቀኑ ወይ ቀይሪ፣ በቃ እኔ እግዚአብሔር የፈቀደው ይሁን፣ ቅዱስ ጊዮርጊስ ራሱ እኔ አልቀይርም፣ በቃ እግዚአብሔር የፈቀደልኝን የመጣውን ነገር እቀበላለሁ። ቅዱስ ጊዮርጊስ እንግዲህ ለእኔ ያላቸው ሰዎች እግዚአብሔር የፈቀደላቸው ማዕዶት የሚሄዱት ወንጌል አገልግሎት ነው። እኛ ጋም የሚመጡት የተለየ ነገር ስለሌለ እግዚአብሔር የፈቀደላቸው ቦታ ይሁን በሚል ምንም ተጽዕኖ አልፈጠረብኝም። እየሰራው ነበረ። ኮሚቴዎቼን በጣም ነው የማመሰግነው በዚህ አጋጣሚ፣ በጣም እየተጋገዝን ባለቤቴም በደንብ ያው እንዳየኸው ሆነ፣ እግዚአብሔር ይመስገን።
Wow፣ ደስ ይላል። ምናልባት ዲቁናም የተቀበለው በ23 ነው እንደዛ የሰማው መሰለኝ ነው። አጠቃላይ ጊዮርጊስን እያገለገለ
ጊዮርጊስ ነው የሚያገለግለው።
Okay።
አጥቢያቸው ጊዮርጊስ ነው እንዳልኩ። አሁን እዛ አካባቢ ያለው ምእመን ትንሽ ስለሚሆን እነሱ ከዛ ተምረው ወጥተው ደግሞ አሁን እየተሰራ ያለ ቤተክርስቲያንም አለ። እሱንም ያለውን ነገር እዛ አካባቢ ያለውን ያው ይከታተላሉ።
የሚገርም ነው። እኔ እነዚህ ምክንያቶች ኖረው እጣ መውጣቱን ደግሞ አሁን ነው ጭራሽ
በጣም ነው መጀመሪያ እጣ ነው።
የሚገርም አጋጣሚ ነው። እኔ መድረክ ላይ ባለቤትሽን በጣም በብዙ መንገድ የሆነ ምንድን ነው የሚያስቀና አይነት አገላለጽ የለም እንደዛ አይነት እንትኖችን ስመለከት ነበረ። በመድረክም ባለቤትሽን ሸልመሽዋል። ብፁዕ አቡነ መቃርዮስ ካባ አልብሰው ሲያለብሱ በዛ መንገድ ባለቤትሽን ስታከብሪው አይቻለሁ እና ቃል ሁሉ እያጠረሽ ስሜት ሁሉ እየተናነቀሽ እንባ እንደዛ ነገር አይቻለሁ። እኔ ብታወሪ ደስ ይለኛል። ማለት ብዙ ቦታ ላይ አሁን ባለትዳር ሲነቃቀፉ ሲነቋቆሩ ሰላም ማጣት ብዙ የብዙ ሰዎች ትዳር ላይ ይታያል። ያው በጣም በርካቶች ደግሞ ምሳሌ መሆን የሚችሉ እንዳሉ ሆነው እና ባለቤትሽ ማን ነው? እንተዋወቀው። ለአንቺ ምን አይነት ባለቤት ነው? ድጋሚ ያን ሀሳብ ብታነሺው ደስ ይለኛል እዚህ ላይ።
ያው ማለት ባለቤቴ በጣም መልካም ሰው ነው። ከልጅ ጋር ልጅ ነው፣ ከአባቶች ጋር እንደ አባት ነው። ከሁሉም ባህሪ ጋር የሚሄድ ነው። ማለት ቤት ውስጥ እንትን የሚል ባህሪ የለውም። ቀለል ብሎ ህይወትን ቀለል አድርገህ መኖር የሚፈልግ ሰው ነው እና እኔ እንዳልኩ አገልግሎቴም አሁን የተሻለ ከመጀመሪያ አሁን የተሻለ ነገር ይዤ መምጣት የቻልኩት የእሱ ድጋፍ ስላለ ነው። ምንም ስራ ይዤ ብመጣ እንድሰራ አይፈቅድም። ስራዎችን ያያል። አሁን በዚህ አልበም ውስጥ ወደ አምስቱን ስራ የእሱ ነው። የተለያዩ ስራዎችን አመጣለሁ። በቃ አንተ ቶሎ ካልሰጠኝ ስለው በጣም የስራ ጫና አለበት። ግን እንደምንም ብሎ እግዚአብሔር ረድቶ ጥሩ ጥሩ ስራዎችን ወደ አምስት ስራዎችን ሰጥቶኛል። እሱም በጣም ይዘምራል፣ በጣም ጸጋው አለው። ግን ደግሞ አንዳንዴ በተለያየ የስራ ጫና ወደዚህ መምጣት ስላልቻለ እኔ ደግሞ ሳገለግል እሱ በእኔ ደስተኛ ነው እና በጣም መልካም ሰው ነው፣ እግዚአብሔር ይመስገን። እዛ ላይ የገለጥኩት ነገር የአንዳንድ ጊዜ ቃል እንገባለን ሁላችንም። መጀመሪያ በፍቅር ነው የምትሆነው፣ ትዳር ሌላ ህይወት ነው ማለት ሰው ተጠንቶ የሚያልቅ አይደለም። በየዘመኑ የሚቀያይ አጥንተህ አትጨርሰውም። 20 ዓመት ላይ ያለህ እንትን 40 ዓመት ላይ አይኖርህም፣ የተለያየ። ስለዚህ በየጊዜው በየዕለቱ እኔ የምለው ምንድን ነው፣ በቃ የገባውን ቃል የፈጸመ፣ ከሰው ስህተትም አይጠፋም። ሁሌ ሰላም ነህ ማለት አይደለም። ልትነጋገር ትችላለህ። ግን ብዙ ጊዜ የሚገርመኝ ተመሳሳይ ነው ሀሳባችን። ሲሆነ ነገር ማድረግ ፈልጎ እንዲህ እኮ አደረኩ ሲል ወይ እኔም አስቤ ነበር። በቃ ነፃ ሆነ እንትን ብለህ መኖር ነው። ነገሮችን የሚያስለቅስ የሚያስኮርፍ ነገር ቢኖር እኔ አላኮርፍም። በቃ ነገሮችን እንትን ነው የምለው።
ስለዚህ መግባባቱ ማለት ነው።
መግባባት በቃ ቀለል አድርገህ
የሚያስከፋ ነገር እንኳን ቢኖር ሆን ብሎ እኔን ለማስከፋት ነው ብለሽ አታስቢም።
መተው ነው ያለብህ። ብሎ አለማሰብ።
እሱም አንቺን እንደዛ አያስብም። ስለዚህ ነገሮች ስክት ያሉ ይሆናሉ ነው።
መተው። ዝም ብለህ ትቆይና ከዛ በማግስቱ ልታወራ ልትፈታው የምትችለው ቀላል ነገር ነው እና አንዳንዴ የሆነ
ለብዙ ሰዎች ግን የመጣ ለመለያየት ሁሉ ምክንያት የሚሆን ነው አይደለ? እንደዚህ አይነት ነገር።
አዎ፣ ወዲያውኑ አለመናገር።
ወስደህ ለሌላ ሰው አለመንገር ያለ። አሁን ለምሳሌ የሆነ ችግር ቢፈጠር በእርግጥ የምታወራው ሰው መኖር አለበት የምታማክረው። ግን አንዳንድ ጊዜ ትንሿን ነገር ከኛ ባትወጣ፣ ለምን እኔን አስቀይሞኝ ለምሳሌ ዝም ብዬ እኔ ከያዝኳት በጓደኞችም ወይም በቤተሰቦች ፊት ሁሌ እሱ መልካም ነው ለአንተ አሳልፈህ ካልሰጠህ ወይም እሷን እንደዛው። ግን ትንሽ ነገር እንትን ብለህ ያችን ነገር ወስደህ ብትናገር እሱ መልካም ሆኖ ተመልሶ እንኳን የነገርካቸው ሰዎች ውስጣቸው ሁሌ እየተጎዳ እየተከፋ ነው ብለው ያስባሉና ያው መቻል፣ መቻቻል፣ መተሳሰብ፣ አንዱ ደግሞ ቀይር ብሎ አዲስ ባህሪ ይዞ ሲመጣ በቃ ምን ሆኖ ነው ብሎ ትንሽ ወዲያው ሌላ ሀሳብ ውስጥ አለመግባት፣ ጊዜ መስጠት። እኔ ገጥሞኝ አያውቅም፣ ግን ያው እንደዚህ እያደረግን ቢያደርጉ ብዬ አዎ።
ሰዎች ቢያደርጉ እንደዛ አይ በጣም ደስ ይላል። ብዙ ሰውም እንግዲህ እዛም ሲገለጽ የነበረው መድረክ ላይ የሚያስቀና የትዳር ህይወት ለብዙዎቹ የምትመኙ አይነት ነገር አላቸው እየተባለ ሲነገር ስለነበረ ነው ይህንን ያነሳሁት። እንግዲህ በዛ መንገድ ገልጸሽው ባለቤትሽን ከዛ ደግሞ ሸልመሽው አይደለ? በኋላ ግን ያንቺን ሽልማት የሚያስንቅ ሽልማት ይዞ መጣ እና እንደዚህም ደግሞ የመዝሙር ምርቃት ላይ ወይ ደግሞ እንደዚህ አይነት ፕሮግራሞች ላይ ተደርጎ አይተናናቅም የሚሉ ሰዎችን ስሰማ ነበረ እና ከዛሬ ጀምሮ ባለቤቴ ባዶ እግሯን አትሄድም፣ ስለዚህ መኪና ይገዛላታል የሚል ቃል ገብቶ ነበረ። ተገዛ መኪናው?
አዎ፣ ያው ማለት ያለውን ነው ለእኔ ሰጥቶ ለሱ ሌላ እንትን ያለው እና ማለት ያው ሰው ካለው ያደርጋል። አሁን ይሄ እንደተለየ ነገር አላስበውም። ከዛ በላይ አይደለ ያው ምን ደስ ብሎኛል። እኔ አሁን ስጦታ እንትን ስል የቅዱስ ጊዮርጊስ ስዕል አድኖ ነበር የገዛሁት እና ከዛ በላይ ምንም ሊያስደስተው አይችልም ብዬ አስቤ ተሳክቶልኛል፣ እግዚአብሔር ይመስገን። እና ያው ማለት ሁሉም ሰው ትንሽም ነገር ስትሆን አሁን ከጎን ከሆነ ከዛ በላይ ነው የምታስበው። እሱ እግዚአብሔር ስለፈቀደለትና ስለተሳካ ያንን ነገር ማድረግ ችሏል። ደስ ብሎኛል፣ አመሰግናለሁ። ግን ደግሞ አሁን እንደዚህ አይነት ነገሮችም ከዛ በላይ የሚሆኑበት አጋጣሚ አለ፣ የማይታዩ ደብቀው። አሁን ለምሳሌ እኔ መማር የቻልኩት በብዙ ጊዜ እኛ ተጨቃጭቀን የምናውቀው በትምህርት ነው። እሱ ትምህርት ይወዳል፣ እንድማር እንድቀጥል ይፈልጋል። ያንን ነገር ብዙ በጣም የተለየ እንትን አለውና ለውጦኛል። ከዛ በፊት ነው አሁን እነዚህ የመጡት ነገሮች ከዛ በፊት እኔን ሰርቶኛል ከእግዚአብሔር በታች። ምክንያቱም የነበሩ አመለካከቶች፣ አስተሳሰቦች፣ ብዙ ነገሮች ቀርተው ያለህ ነገር እያደገ እየተጠጋጋህ የምትመጣበት አስተሳሰብ አለና እሱ ነገር በቃ በጣም ብድግ ብዬ ላመሰግነው የምፈልገው ነገር ነው እና ያልታዩ ብዙ ነገሮች አሉ።
በህይወትሽ ላይ ዋጋ ያላቸው አይደለ? ይሄ መኪናውማ እንደው የሚጨበጥ ነገር ነው፣ ብር ካለ ይገዛል እያልሽ ነው። እንደውም እንደዚህ አይነት እንደው በመዝሙር ምርቃቱ የመጀመሪያ ታሪካዊ ይሆናል የሚል አይነት ሀሳብ ስላለው ነው እኔም ያነሳሁት እና እንደውም ከዚህ በኋላ መዝሙር የሚያስመርቁ እህቶች ባሎቻቸውን ወይ ደግሞ የእንትና ባል እኮ እንደዚህ ሸልሟል አይነት እንትን ሁሉ ይመጣል የሚሉ ሰዎችም ነበሩ። እንደገና ደግሞ አይ ይሄ ለፕሮግራም ድምቀት ነው እንጂ ይሄን እንኳን አያረግም ብሎ ሀሳብ ያነሱ ሰዎችንም ከጎኔ ከነበረ ሰው ጋር እንደዚህ እናወራ ነበር። ለፕሮግራሙ ድምቀት ነው ምናምን የሚል ማለት ነው። እና እዛ ላይ የተባለውን ነገር ማድረጉ ራሱ በጣም ደስ የሚል ነገር ነው።
አይ መጀመሪያ ነበረ እሱ የሚያስበው፣ እኔ የተወሰነ ጊዜ የነዳ ነበረ። ከዛ እሱ አይወድም መንዳትም አይወድም፣ ግድ ሆኖብህ ለስራ ለመድረስ ነው እንጂ እኔ ያስብ ነበረ። ግን በእለቱ የሚያደርገውን ስላጣ ነው እንጂ እንትን ብሎ አይደለም። ያው ማለት እኔ እንጃ እንግዲህ
ከዛም በላይ
አዎ እሱ የቁስ ነገር ያስደስታል። ምንም እኮ እንትን የለውም። ግን በቃ ደስ በእለቱ እኔ surprise ሆኛለሁ። ከዛ ደስ አለኝ፣ በቃ አመሰግናለሁ። እና ከዛ ግን ያልተገለጡ መገለጥ ያው በእለቱ ፕሮግራም መሪውን በደንብ እያወራ ስለነበረ ብዙ ነገሮች አሉት ቤተሰብን ከመረዳት አንጻር። ለምሳሌ እኔ ቤተሰቦቼ በጦርነት ምክንያት የአካባቢ ሰዎች ምንም የስጋ ዝምድና ሳይኖር የኔ የደባርቅ ሰዎችም ወይም ከትግራይ ሰዎች ከኔ ይልቅ እሱ ጋር ነው የሚደዋወሉት የሚፈልጉት ነገር ሲኖር። አሁን የኔታ ትህትና ሊቀ ሊቃውንትም በእኔ በኩል ነው፣ እኔ ቀድሜ ያውቃቸው ስለነበር ተዋወቁ። ከዛ በኋላ ግን የእነሱ እንትን በጣም የተለየ ነው እና የሆነ መሰረት የሚሆነ ነገር አለ። በቃ ቅርብ ነው፣ ቤተሰብ ነው የሚሆነው። ይሄ ነገሩ በጣም እኔ የምገረምበት ነው።
አይ ደስ ይላል በጣም። ስለዚህ መድረክ ላይ እሱን እንደው ባገኘሽው ቃላትም ቢሆን ባለቤትሽን በመግለጽሽ ከምንም ከሽልማቱም በላይ ያስደሰተሽ ነው ማለት እንችላለን በቀኑ።
አዎ፣ አሁን
ያን እድል አግኝተሽ የኔ ባለቤት እንዲህ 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 ነው ብለሽ እንባ እየተናነቀሽ ተናግረሽ ነበር።
አዎ በጣም፣ ምክንያቱም አንዳንዴ የምትሰጠን ቀን አለች አይደለ? የደስታ ቀን መቼ እንደሆነች አታውቅም። ግን ሰው በህይወት እያለ፣ በፍቅር እያለ፣ በሰላም እያለ ማመስገን መቻል እሱ ለእኔ በጣም ፕሮግራሙ ላይ በጣም ውስጤ የረካው ያ ነገር ነው። ቤተሰብም ነበሩ፣ አክስቶቼ እነ ማሚ፣ ብዙ ቤተሰብ ነበረ እና እነሱን አመሰግናለሁ ያልኩበት እንትን በቃ መቼም የማረሳው በቃ የሆነ ነገር አድርጌያለሁ፣ አውጥቻለሁ ከኔ ብዬ ነው የማስበው።
አይ በጣም ደስ ይላል። ስለዚህ እንደዚህ አይነት ፍቅር፣ እንደዚህ አይነት የትዳር ህይወት ሁሉም ሰው ጋር ቢኖር ብለሽ የምትመኙ፣ ሰዎች የሚመኙት አይነት ነገር ስለሆነ እንደው ተሞክሮም ከሆነ ማንሳታችን ጥሩ ነው በሚል ነው። ምናልባት አንድ መዝሙር አመስግንን በመዝሙር እንመለስ። ከራስሽ ሊሆን ይችላል ወይም ደግሞ ሌላ።
እሺ፣ ከአዲሱ ስራ የስላሴ መዝሙር ዘምር። ህላዌ ዘአብ ዘወልድ ዘመንፈስ ቅዱስ አሃዱ ውእቱ ህቡረ ህላዌ ንትቀበል መርአዊ አዶናዊ ሰማያዊ አብይ ኖላዊ። ትናንት አባት ነበር፣ ዛሬም አባት ነው፣ ነገም አባትነት ሆኖ ባህሪው። ወላዴ ተብሎ በአባትነት ስሙ አብ ሲባል ይኖራል እስከ ዘላለሙ። ህላዌ ዘአብ ዘወልድ ዘመንፈስ ቅዱስ አሃዱ ውእቱ ህቡረ ህላዌ ንትቀበል መርአዊ አዶናዊ ሰማያዊ አብይ ኖላዊ።
ዝማሬ መላእክት ያሰማልን እህታችን። ድምፅሽ ከዘማሪት ፋሲካ ጋር ይመሳሰላል ልበል? ዘማሪት ፋሲካ የባህር ዳሯ ስሰማው በቃ ወደዛ እንደዛ አይነት እንትን አለና maybe ትተዋወቃላችሁ። የእሷን መዝሙር ብዙ ጊዜ ትሰሚያለሽ፣ ትዘምሪዋለሽ ምናምን ለማለት ፈልጌ ነው።
ዝማሬዎቿን በጣም ነው የምወዳቸው። በጣም የቤተ ክርስቲያን ስርዓት ዜማ በጣም እኔ እንደሷ ነኝ ብዬ አላስብም። በጣም ጎበዝ ጸጋ ያላት ልጅ ናት። በአካል አላቃትም፣ ግን ዝማሬዎቿን በጣም አዳምጣለሁ።
ድምፅሽ ግን የእሷን እንደሚመስል አስበሽው ታውቂያለሽ?
አስቤ አላውቅም።
አሁን ስሰማ ትንሽ ወደዛ ሄደብኝና የእሷን ስለማቅ ደስ ይላል።
ዜማው ምናልባት
እንግዲህ በመዝሙር ምርቃትሽ መድረክ ላይ በጣም ስማቸውን ስታነሺ እንባ ሲተናነቅሽ የነበረው ሌላኛዋ ደግሞ አክስቴ ያልሻቸው እና የአክስትሽን ባለቤት በጣም ስታመሰግኝ ነበረ እና ምንድን ነው የተለየ ነገር ያለው? አንዳንድ ጊዜ የሆነ ሰው የተደረገለትን ሳይረሳ የሆነ ቦታ ላይ እንደመመስከር በጣም የሚያስደስት ነገር የለም እና እሱንም ብናነሳው አክስትሽ ወይ ደግሞ የአክስትሽ ባለቤት ላንቺ የዋሉት የተለየ ነገር አለ ማለት ነው።
አዎ በጣም፣ ምክንያቱም እኛ በልጅነቴ ነበር አባቴ የሞተውና እናታችን በጣም በብዙ ፈተና ነው እኛን ያሳደገችው። በጣም ጠንካራ እናት ነበረች። እና ግን አሁን አክስቴ እነሱ በዛ አሁን ወልቃይት አካባቢ ነበሩ ዳንሻ። በዛ ሰዓት እነሱ ደህና ኑሮ ነበራቸው እና ቅርርቡም የተለየ ስለነበረ even እነሱ በልተው ወተት ምናምን ብዙ ነገር እዛ ተርፎ ሲደፋ ታለቅስ ነበር አክስቴ። እኛ ክረምት እኮ እንሄዳለን፣ ሄደን ሰሊጥ ምናምን ይሄ ዘይት ሁሉ ቅቤ አመት አምጥቶ አድርሶ ደብተር ገዝቶ ዩኒፎርም ምንም የሚጎልብን ነገር አልነበረም። እንደ አክስት ባል ሳይሆን እንደ አባት ነበር የሚረዳን እና ሁሌ ሂደን እነሱ ጋር ሂደን 2 ወር 3 ወር ቆይተን ስንመጣ በቃ ሌላ ሁሉ ነገር ተሟልቶልህ ደስ ብሎ ምናምን ነው የምንመጣው እና ብዙ ያው ለእኛ ዋጋ ከፍሏል እንደ አባት ማለት ነው። እናቴ ነፍሷን ይማረው ጥሩ ቅርርብ ነበራቸው እንደ ወንድምና እንደ እንትን እንጂ እንደ እህት ባል አልነበረም ቅርርባቸው እና ለዛ ነው።
ስለዚህ ስሜታዊ ሲያደርግሽ የነበረው ምኑ ነው? እንደው ያላቸውን ፍቅራቸውን ስታስቢ ነው?
ፍቅራቸውንና ከእንደገና ቆየን። አሁን በጦርነቱ አልተገናኘንም። እንደነገርኩ እናቴም በህይወት የለችም፣ እሷ የለችም። ስለዚህ እነሱ እያሉ ይሄን ነገር አይቶ አመሰግናለሁ ማለት መቻሌ በጣም አስደስቶኛል። ወደኋላ ሆኜ እናቴ ለምን ሞተች አልልም። ምክንያቱም የእግዚአብሔር ስራ ስለሆነ ሁላችንም ስለምንሄድ ያለውን ግን ማመስገን ከቻልኩኝ ያ ውስጤን ስለሚረካ ነው። የባለቤቴ እናትና አባት ኖረው ቢሆን በጣም ደስ ይለኝ ነበረ። ያው ከመንገዱ አንጻር ያለው መምጣት አልቻሉም። ምክንያቱም ትልልቅ ሰዎች የእኛን ደስታ ነው የሚያስደስታቸው ምንም እና ያ ነው ስሜታዊ ያደረገኝ በህይወት ኖረው ማመስገን ስለቻልኩኝ።
የአክስትሽ ባለቤት መምጣት አልቻሉም። እሳቸው መዛ አልተመቻቸውም ማለት ነው።
መጥተዋል። የሚገርመው አንድ ካባ ለእሳቸው የሚያዘጋጀሁት አይኔ እየፈለገው ነበር አጣሁት እና እዛ ውስጥ ነበረ።
እዛ ውስጥ ነበሩ። በእውነት እዛ ስታወሪ እሳቸው እዚህ መጥተውልኝ ቢሆን ዛሬ ቢገኙልኝ ምናምን ነገር ስትይ ስለነበረ ብዬ
እንደዛ ያልኳቸው ሌላ ነች፣ ሸዋዬ ትባላለች።
አዎ ሸዋዬ።
እዚህ ስመጣ አዲስ አበባ ስመጣ እነ የውሰፈር ወልደ ማርያም ታላቂ እነሱ አክስቶቼ ስለሆኑ እነሱ ቤት ነበረ። እንደፈለግክ አሁን አሁን ነው የሚገባ። ኖረህ ስታየው ኑሮ ምንድን ነው ሰው አብሮ ሲኖር ያለው ሁሉም ነገር የሚገባ ካለፈ በኋላ ነው። አንተ ጋር ሲመጣ ከባድ ነው ብለህ ግን መልካም ትሆናለህ። ለምን ሰዎች ለአንተ ብዙ ነገር አድርገውልሃል። ስለዚህ አንተ ደግሞ እዚህ ጋር መልካም ሆነ ማለፍ አለብህ። ቤትህ የአብርሃም መሆን አለበት። ከዛ አንጻር ነው ያነሳሁት። ገብረ ሰማያት ገብረ ዮሐንስ ብዬ ነበረ እዛው አይ ፈለግኩትና አጣሁት።
ደስ ይላል በጣም እንደዚህ አይነት ምንድን ነው የሆነ የምትቀኝበት የለም። ቁጭ ብሎ ደግሞ እዛው ቦታው ላይ ሆኖ ለሚሰማ ሰው አንቺ መድረክ ላይ ስላለሽ በወቅቱም ያን ቅድም እንዳልሽው መመስከርሽ ማውራትሽ ለአንቺ ሌላ ታሪክ ስለሆነ ስሜታዊ ሆነሽ ስታወሪ እንደነበረ አስታውሳለሁ። ቁጭ ላለ ሰው ደግሞ እንዴት እንደሚያስቀና ሰው በዚህ ደረጃ ሰዎች ፍቅር ሲኖራቸው ተመልሰሽ ደግሞ ፍቅር የሰጡሽን ሰዎች በሕዝብ ፊት ደግሞ ፍቅር ስትሰጫቸውና ስትመሰክሪ ምን አይነት ደስታ ሊፈጥር እንደሚችል እዛው ቦታው ላይ ሆኖ የሚሰማ ሰው ነው ያንን ሊያስበው የሚችለው ብዬ አስባለሁኝ። እጅግ በጣም ደስ የሚል ነገር ነው። ባለቤትሽ እንግዲህ መድረክ ላይ በጣም ሌላው ስለ ዘማሪት ስለ እናት ሲነሳ የነበረው ነገር ማህበራዊ ሕይወቷ በጣም የሚገርም ነው፣ ያስቀናኛል ሲል ነበረ እና እኔ እንደውም ምርቃቱ ላይም ከተለያየ ዓለም ነበረ ስልክ ቃል ሲገባ የነበረው ከካናዳ፣ ከፖላንድ፣ ከእስራኤል አይደለ? እንደውም ድጋሜ እስራኤል ይህንን ምርቃቱን እናደርጋለን ያሉ ቃል የተገባ ሁሉ ሳይ ነበረ እና ከሀገርም አልፎ ሌላ ቦታ ላይ ደግሞ በዚህ ደረጃ ብዙ ሰዎች ሲሳተፉበት ስታይ እውነትም ባለቤትሽ እንዳለው ማህበራዊ ሕይወትሽ ወይ ደግሞ ሰዎች ጋር ያለሽ መስተጋብር የሚገርም ነው ማለት ይቻላል። እና የት መጣ? እንዴት ነው ይሄ የዳበረው?
ይህ ከልጅነት ይመስለኛል። ከቤትም አሁን እናቴ የዋህ ነበረች። እኔ ሰው ጎድቶኝ አያውቅም። ሁለተኛ ነገር ደግሞ አሁን ልጅ ሆነ ምናምን እህቴ ያለች ብርቱካን ከተመታች አጥፍታ እኔ ያለ ጥፋት ተቀብዬ ማለፍ እፈልጋለሁ። የሆነ አታድርጉ የተባልነው ነገር ቢኖር በቃ ማን ነው ይሄን ያደረገው ምናምን ተብለን ስንጠራ እኔ ነኝ ብዬ ኃላፊነት ወስጄ ነገሩ ቶሎ እንዲያልቅ ነው የምፈልገው። ከዛ ወዲያው ወደ ጨዋታ ነው፣ ወዲያው ምግብ ነው የምጠይቀው ተገርፌ። እህቴ ተገርፋ አታለቅስም፣ አልቅሺ ተብላ ሁላ ዝም ነበር የምትለው እና ከዛ ተፈጥሮዬ ነው ብዬ ነው የማስበው። ሰው ወዳለሁ። ያው በእርግጥ ሰው አይጠላም፣ ግን እንዳልኩህ ነው በቃ እኔ አላቅም። ሰው በቃ ማህበራዊ ኑሮ ቀላል ነው እስከቻልን ድረስ አይደለም የምንኖረው፣ እግዚአብሔር እስከፈቀደልን ድረስ ነው እና ብዙም ነገር አክብዶ ማየት አያስፈልግም። ሰው ያንተን ድጋፍ የሚፈልግ ከሆነ ምንም እኮ ላታደርግለት ትችላለህ፣ ግን አይዞህ ካልከው አንተን ፈልጎ ከመጣ ደግሞ ሁሌ እንትን መሆን አለብህ፣ ውስጥህ ክፍት መሆን አለበት ለሰዎች ማለት ነው። የሚፈልጉትን ነገር ከተረዳሃቸው ሌላ ነገር አይደለም እና ያው የመጡት ያው እዛ ምርቃት ላይ አሁን አብዛኛውን እነ ዶክተር መዝገቡ ብዙ ልጆች ጅማ በነበርንበት ሰዓት እኛ ጋር አብረን ያስመረቅናቸው ወንድሞች ናቸው፣ እህቶች። ያው የዩኒቨርሲቲ ችግር በሚኖርበት ሰዓት ብዙ ልጆች እኛ ጋር እዛ ኮሚቴ ሆነው እነ ውብነሽ አብረውን የነበሩ፣ የስጋ ዝምድና ወይም የብሔር እንትን አይገድብም። እዛ ጅማ በነበርንበት ሰዓት ማህበረ ቅዱሳን ያው የግቢ ጉባኤም ልጆች፣ ከተለያየ ቦታ የሚመጡ ተማሪዎች አንድ ላይ ስትገናኝ ጥሩ የሆነ ወንድማዊነት ቤተሰባዊነት ፈጥሮብን ሄዷል። እና የተለየው ነኝ ብዬ አላስብም፣ ግን ክፉ መሆን አልፈልግም። ካልፈለግክ ደግሞ አይመጣም። ሰው ሲገልጸኝ እኔ ለራሴ በጣም ነው የከበደኝ። እንደዚህ ነኝ እንዴ ብዬ የማደርገው ምክንያቱም ዝም ብዬ ነው እንጂ አስቤበት ምናምን አይደለም። ግን እግዚአብሔር መልሶ ይከፍላል። እኔ ሰውም ጎድቶኝ አያውቅም እንዳልኩ ሌላ የተለየ
ሰዎች ጋር ያለ መስተጋብር በዚህ ቀስ እያለ እያደገ የመጣ ነው ማለት ነው።
እያደገ የመጣ ነው።
ደስ ይላል። አይ እሱ በጣም ለየት አድርጎ ነበረ ማለት በጣም የሚገርመኝ ብሎ እንግዲህ ብዙ ሰው የራሱን ስራ በተለይ እዚህ አዲስ አበባ አሁን ምንድን ነው individualization የሚባለው አይነት ነገር ሁሉም ወደ ስራው ነው ዞሮ፣ ጊዜ ሁሉ ላይኖረው ይችላል። ሩጫ ነው ህዝቡ ላይ ያለውና የማህበራዊ ህይወት ትልልቅ ከተሞች ላይ በጣም የተዳከመ ይመስላል። ይህም ማንሳት ይቻላል እና ይመስለኛል እሱም እንግዲህ ወደ ስራው ስለሚሮጥ።
አዎ፣ እሱም social ይወዳል። በነገራችን ላይ እንዳልኩ ነው። አሁን ቅድም እሱ ያሰበውን ያስባል ስል ማንኛውም ሰው እኛ ቤት መምጣት ቢፈልግ ምንም እንትን የለም፣ ወይም እኔ ወይም እሱ እንትን የምንለው ነገር የለም። ገብቶሃል? በቃ ፈልጎህ ከሆነ ያ ሰው አንተን ፈልጎ ከሆነ አንተን እንድትመጣለት ወይ የሆነ ፕሮግራም ፈልጎ አክብሮ ከጠራህ ስትቀርበት ይከፋዋል ማለት ነው። ፈልጎሃል፣ ምንም እኮ አይጎድልበትም። አንተ ስለሄድክም ወይም ስለቀረህ እንትን የሚልበት ነገር ላይኖር ይችላል። ግን ያ ሰው አስቧል፣ በቃ ወዶሃል ማለት ነው፣ ቀርቦሃል። ስለዚህ እሱም በጣም social ነው። በጣም ከኔ በላይ አሁን ስራ ሆኖ ራሱ በጣም ከሰው ጋር ያለው እንትን።
ስለ እናት ምናልባት መዝሙርሽ የምርቃት ፕሮግራሙ እስራኤል ያሉት እዚህ እናስመርቃለን እስከ ማለት ሁሉ ደርሰው ነበረ እና ይቀጥላል አይቀጥልም እርግጠኛ አይደለሁም። እሱም ሊኖር ይችላል። ምናልባት ሶስተኛ አልበም ደግሞ ከዚህ በኋላ መምጣት አለበት የሚለው ሀሳብም ቶሎ ሊጀምር ይችላል። ምን ሀሳብ አለሽ እዚህ ላይ? ከዛ ውጭ ግን እንደው ማንሳት የምፈልገው ነገር የመጀመሪያውን አልበምሽን ባወጣሽበት ወቅት በጣም ብዙ ዘማሪያን ይፈተኑ የነበሩበት ጊዜ እንደነበረ አስታውሳለሁ። ፈተናዎች በየጊዜው አሉ፣ የታወቀ ነው። በወቅቱ ግን ከኦርቶዶክስ ወደ ተሐድሶ እና መሰል እንደዚህ አይነት እንትኖች ፈተናዎች እንደነበሩ ይታወቃል። እና ያን ጊዜ ራሱ እንዴት አለፍሽው? ፈተናዎች ነበሩ ወይ? ከዚህ ከሀገር ውጭም የወጣሽበት አጋጣሚ እንደነበረ አስታውሳለሁ። በምን ምክንያት ነው የሄድሽው? እና ጠቅለል አድርገሽ ጥያቄ ካላበዛው አንድ ላይ ቀረ የሚባል ሀሳብ ካለ አንስተን ፕሮግራማችንን እንቋጫለን። ያ ፕሮግራማችንን በመዝሙር ነው የምንቋጨው። ተመልሼ እመጣለሁ።
ያው እንዳልከው ጊዜው በጣም ከባድ ነበር ያኔ እኛ ዝማሬ በምንሰራበት ሰዓት። ግን እኔ የተለየ የገጠመኝ ነገር አልነበረም። ምክንያቱም ሰንበት ትምህርት ቤት ስታድግና ያደግክበት አካባቢ ትንሽ እንደዚህ አይነት ነገር ይዤ እንዴት እሄዳለሁ ብለህም እንትን ትላለህ። አውቀህም የምትገባበት አይደለም። ሁለተኛ ነገር ደግሞ አንዳንዴ እግዚአብሔር ለዛሬ ሲፈልግ ትላንትን እንዴት እንደሚያሳልፈ አይታወቅም። ብዙ አልተሰማም፣ አልታወቀም። ደግሞ በደንብ ስትታወቅና መድረኩ ሲኖር ሁሉም ነገር ሲኖር ነው ወደ ሌላም የነበሩት ነገሮች። እና እኔ ያኔ ብዙም አዲስ ነኝ፣ የሚያቀኝ ሰው ያው የደባርቅ ሰው ነው። እና ይዤ በሄድኩበት ሰዓትም የተሰጡኝ አስተያየቶች ስለነበሩ ያኔ የተወሰነ ቤት ለቤት ምናምን የሚሰጡ ትምህርቶች ነበሩ። እዛ መሄድ አልፈልግም ነበረ። ምክንያቱም እኔ ምንም አላቅም በዛ ሰዓት፣ ባዶ ነጭ ወረቀት ማለት ነው። አሁን እንደዚህ ጥቅስ አንስተህ ተከራክረህ ብዙ ተምረህ ቆይተህ ካልሆነ የቤተ ክርስቲያን ባዶ ነገር ይዘህ በዛ በልጅነት ሄደህ ልትቋቋመው አትችልም። ስለዚህ እኔ ያደረግኩት ምንድን ነው፣ ተምሬ የሆነ ነገር እስኪገባኝ ድረስ ያለኝ ነገር ይበቃኛል። በቃ ማለት ሌላ ነገር መቀበል አልፈልግም ነው። በቃ ማለት ዝግ ነው ያደረግኩት፣ አልሄድም ነበረ። ከዛም በቃ ነገሮች ቶሎ አለቁ። ከዛ ደግሞ ያው ከታምራት ጋር ተገናኘን። ከዛ ያለው ነገር እየጠነከረ ይሄዳል፣ እየበሰልክ ትሄዳለህ። በዛ ነው እንትን ያልኩት የተረፍኩት።
ወደ ውጭ የሄድሽበት አጋጣሚ?
አዎ፣ እዛ ሄጄ ነበር። ነፍሱን ይማረው መምህር ህሩይ ጋም የተወሰነ
ለአገልግሎት ነው ለስራ እንደው ስደት አይነት ነገር ነው ብዬ።
ስራም ሰርቻለሁ አገልግሎትም ነበረ። ግን ቶሎ ነው የተመለስኩት። እዛ 3 ወር ምናምን ቆየው። ከዛ በኋላ መመለስ ችያለሁ።
መልካም። እንደው ዛሬ እኔና አንቺ ለመገናኘታችን ወይ ደግሞ ከሀሌታ ቲዩብ ጋር ቆይታ ለማድረግሽ ምክንያት የሆነው አንደኛ የመዝሙር ምርቃትሽ ነው። እዛ ቦታ መገኘቴ ደግሞ እኔ ያዝ ያደረጉኝ ነገሮች ስለነበሩ፣ በተለይ ደግሞ የትዳር ህይወትሽ፣ ማህበራዊ ህይወትሽ፣ ይሄ በሰዎች መካከል ያለሽን የማህበራዊ መስተጋብር እኔም ስሰማ ሳይ ስለነበረ እጅግ በጣም እንደዚህ አይነት እንትኖችን እንደው ጥሩ ተሞክሮ ናቸው፣ ይዘናቸው ወደ ሚዲያው ብንመጣ ጥሩ ነው በሚል እና እንደገና ደግሞ እኔ ያደግኩበት ሰንበት ትምህርት ቤትም ያደግሽ ስለሆንሽ የተለየ ስሜት ስለነበረኝ እንድንገናኝ እፈልግ ነበረ እና ብዙ ተሞክሮ የሚሆኑ የሚተላለፉ ነገሮች አሉ። አንዳንዶቹ ተቀብረው ሳይነገርላቸው ሳይወራ የሚያልፉ ስላሉ ብዬ ነው። እንደው በዚህ አጋጣሚ በአጠቃላይ የምናያቸው ነገሮች አሉ። ትዳር ላይም አጠቃላይ ሀገር ላይም አይደለ በሰዎችና በሰዎች መካከል የሚፈጠሩ ብዙ ችግሮች አሉና መልእክት እንድታስተላልፊ፣ በዛው ደግሞ እንደው መዝጊያ እንዲሆነንም መዝሙር ዘምረሽ እንድንቋጭ ይህን እድል ልስጥሽ።
በቅድሚያ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። ምክንያቱም እኔ እነ ፍሬ ስብሐት ስልክህን ተቀብዬ ፈልጌህ ነበረ፣ ስልክ አልሰራልኝም። ከዛ ግን ሳይህ በጣም ነበር ደስ ያለኝ። ምክንያቱም ሰው አንዳንዴ በብዙ ነገር ሰውን ያኔ ቁጥር አንድ ስሰራ ቲቪ የሌላቸው ሰዎች ሲዲ ገዙኝ አላልኩም። ከዛ ደግሞ አሁን ደግሞ እናንተ መታችሁ ሳይ በጣም ነው ደስ የሚለኝ። ምክንያቱም ሁሉም ሰው መጥቷል፣ በሁሉም ሰው ደስተኛ ነኝ። ግን ፈልገው ደግሞ እንዲያግዝህ የምትፈልገው እንዲያበረታ የምትፈልገው ሰው ራሱ መጥቶ ሳትጠይቀው መጥቶ ካጠገብ ስታየው የተለየ ስሜት አለው እና ለዛም በጣም አመሰግናለሁ። ሀሌታዎችም እግዚአብሔር ያክብርልኝ፣ ያስተምራል፣ ይጠቅማል ብላችሁ እንግዳ አድርጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ከዛ በመቀጠል ባለቤቴን፣ ቤተሰቦቼን አጠቃላይና አብረውኝ የነበሩት ኮሚቴዎቼን እግዚአብሔር ያክብርልኝ። በውጭም በሀገር ውስጥም ሆነው ደግሞ ያበረታቱኝ ወንድሞች እህቶች እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
መልካም። ስለዚህ መዝሙር እንዘምር፣ መዝጊያ የሆነ።
እሺ፣ የቅዱስ ጊዮርጊስን መዝሙር እንዘምርና ፀሐይ ልዳ ኮከበ ፋርስ ሊቀ ሰማዕታት ቅዱስ ማር ጊዮርጊስ አምላክ የመረጠ መዓድ መዜና ገድል ከግሩም በእምነት የሚያጸና ከሰማዕታት ይበልጣል ግርማህ ቅዱስ ጊዮርጊስ ይደንቃል ስራህ። አልቻሉህም ሰባው ነገስታት በእምነት ደቀቁ ጠፉ ጣዖታት። ፀሐይ ልዳ ኮከበ ፋርስ ሊቀ ሰማዕታት ቅዱስ ማር ጊዮርጊስ አምላክ የመረጠ ማዕድ መዜና ገድል ከግሩም በእምነት የሚያጸና።
ዝማሬ መላእክት ያሰማልን። ይህንንም ባለቤትሽ የሰራው ነው አይደለ? ባለቤትሽ ከደረሰው ወይ ከጻፈው ዜማውም የራሱ ነው፣ ግጥምና ዜማ ማለት ነው። የሚገርም ነው። በነገራችን ላይ senior researcher ነው፣ ረዳት ፕሮፌሰር ነው፣ ሕዝብና ሀገርን እያገለገለ ያለ ሰው ነው እና ምሳሌ መሆን የሚችል ነው። በዚህ አጋጣሚ እናመሰግነዋለን። ስለ እናት ዘማሪት ስለ እናት አትመው እጅግ አድርጌ አመሰግናለሁ ስለተገናኘን። እንግዲህ ሌላ ጊዜ ደግሞ ወይ በዓል ላይ ወይ የሆነ ምክንያት ፈጥረን እንገናኛለን ብዬ ተስፋ አደርጋለሁ። ለዛሬ ግን አብረሽን ቆይታ ስላደረግሽ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አመሰግናለሁ።
ተመልካቾች ከዘማሪት ስለ እናት አትመው ጋር በዚህ መንገድ ቆይታ አደረግን። ብዙ የምንወስዳቸው የምንማርባቸው ወይ ደግሞ ምንድነው ተሞክሮ አድርገን የምንወስዳቸው ነገሮች እንዳገኘን እንዳገኛችሁ ተስፋ አደርጋለሁ። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት ጥሩ ጊዜ ተመኘን። ሰላም።